የሚሰሩ የፈጠራ ስራዎች በክህሎት ታግዘው በምርምር አልፈው ለማህበረሰቡ አንዳች አበርክቶ መስጠት እንዳለባቸው ይታመናል። በተለይም የቴክኒክና ሙያ ትምህርት ስልጠና ተቋማት እነዚህን ተግባራት በፖሊሲያቸው አካተው የሚሰሩ ሲሆን አካባቢያዊ ችግሮችንም መነሻ ያደርጋሉ። ታዲያ ችግሮቹን ለመቅረፍም የተፈጠሩ ቴክኖሎጂዎች ምን ያህል ውጤታማ ናቸው የሚለውም በተለያዩ መንገዶች ይፈተሻሉ። በዚህም በአሰልጣኞችና ሰልጣኞች ደረጃ የሚካሄደው የቴክኖሎጂ የምርምርና የክህሎት ውድድሮች የሚፈጠሩ ቴክኖሎጂዎች ውጤታማነታቸውን ለመመዘን የሚያስችል መሆኑን ነው የወልቂጤ ፖሊቴክኒክ ኮሌጅ ዲን አቶ ሀይሩ አህመዲን ኮሌጁ በዘርፎቹ ላይ በክላስተር ደረጃ ውድድር ባካሄደበት ወቅት የገለጹት። በዚህ መነሻነትም ኮሌጆች ከትምህርትና ስልጠናቸው ባሻገር በቴክኖሎጂ ፈጠራዎች ላይ ያሉ ውስንነቶችን ቀርፈው አካባቢያዊ ችግሮችን መቅረፍ የሚያስችል የፈጠራ ስራዎችን መስራት ያስፈልጋል ያሉት ዲኑ፣ ይህም አዲስ የተቀረጸው የትምህርትና ስልጠና ፖሊሲ ከማጠናከሩም በተጨማሪም ተቋማቱ የራሳቸውን የምርት ማዕከል በማቋቋም የውስጥ ገበያቸውን እንዲያሳድጉ የሚያበረታታ ነው ብለዋል። በውድድሩ የተሳተፉ ሰልጣኞችና አሰልጣኞችም እንደዚህ አይነት ውድድሮች መካሄዳቸው ራሳቸውን ፈትሸው በዘርፎቹ የተሻለ ደረጃ ለመድረስ የሚያነሳሳ መሆኑንም ገልጸዋል። በየትኛውም ዘርፍ ውጤታማ ለመሆን የራስ ተነሳሽነትና ጠንክሮ መስራትን እንደሚጠይቅና ውድድሩም ፉክክር የበዛበት እንደነበር ገልጸው ይህ ደግሞ ቀጣይ ለሚደረጉ ውድድሮች ራሳቸውን ይበልጥ እንዲያዘጋጁ እንደሚያደርጋቸውም ገልጸዋል። አቶ ሚፍታ በደዊ የአረቅጥ ኢንዱስትሪያልና ኮንስትራክሽን ኮሌጅ ዲን ሲሆኑ አቶ አሸናፊ ሰመርጋ ደግሞ የጉንችሬ ኢንዱስትሪያልና ኮንስትራክሽን ኮሌጅ ዲን ናቸው። እንደ ዲኖቹ ገለጻም በክላስተር ደረጃ የተካሄደው የቴክኖሎጂ የምርምርና የክህሎት ውድድር ተቋማቸውን ያለበትን ደረጃ ለመመዘን ያስችላል። ውድድሩ በተቋማት ላይ የተፈጠሩ ቴክኖሎጂዎችን ወደ ማህበረሰቡ እንዲደርሱ በማድረጉ ላይ እድል ከመፍጠሩም በተጨማሪም በክህሎት፣ በቴክኖሎጂና በምርምር ስራዎች ላይ የልምድ ልውውጥ የሚደረግበት ነው ያሉት ደግሞ የወልቂጤ ፖሊቴክኒክ ኮሌጅ ምክትል ዲንና የቴክኖሎጂ ሽግግርና የኢንዱስትሪ ኤክስቴንሽን አስተባባሪ አቶ ቦጋለ ተክሌ ናቸው።